ግብፃዊቷ ሙዚቀኛ በሙዝ አበላሏ የ2 ዓመት እስር ተፈረደባት። የግብጽ ፍርድ ቤት በሙዚቃ ቪዲዮዋ ላይ በተገላለጠ መልኩ ሙዝ አግባብ በሌለው መልኩ በልታለች ያላትን ሙዚቀኛ የ2 ዓመት እስር ፈርዶባታል። ወግ አጥባቂ በሆነው ማህበረሰብ ውስጥ ቪዲዮ ከፍተኛ ተቃውሞ በማስነሳቱ ነው የ25 ዓመት ዕድሜ ያላት ሺማ አህመድ ባለፈው ወር ለእስር የበቃችው። ስሜት በመቀስቀስ እንዲሁም ነውረኛ የሆነ ፊልም ሰርታለች በሚል ጥፋተኛ ሆና እንደተገኘች የሀገሪቱ ሚዲያ ዘግቧል። እሷ ብቻ ሳትሆን ቪዲዮንም direct ያደረገው በሌለበት የ2 ዓመት የእስር ፍርድ ተፈርዶበታል። ሻይማ በቁጥጥር ስር ከመዋሏ በፊት ይቅርታ የጠየቀች ሲሆን አግባብ የሌለው ባህሪም አሳይቻለሁ ብላለች። በተጨማሪም ይሄ ሁሉ ይፈጠራል ብዬ አላሰብኩም፣ ከዚህ ሁሉ ሰው ጥቃት ይደርስብኛል ብዬም አልገመትኩም በማለት አሁን የጠፋው የፌስቡክ ገጿ ላይ ጽፋ ነበር። ባለፈው ዓመት የግብጽ ፍርድ ቤት ሶስት ሴት ዳንሰኞችን ስሜት ቀስቃሽ ቪዲዮ ሰርታችኋል በሚል የ6 ወራት እስር ፈርዶባቸዋል። ሌላኛዋ ሙዚቀኛ በበኩሏ ከናይል ወንዝ መጠጣት ለህመም ያጋልጣል በማለቷ ድፍረትን የተሞላ ንግግር በአደባባይ አድርጋለች በሚል ፍርዷን እየጠበቀች ነው። ሽሪን አብድል ውሃብ የተባለችው ግብፃዊ ሙዚቀኛ ባለፈው ወር የሙዚቃ ዝግጅት ላይ ከናይል ወንዝ ጠጥታችኋል ወይ የተሰኘውን ዘፈን ዝፈኚ ስትባል በሽታ ያመጣል በማለቷ ነው ክሱ የተመሰረተባት። ምላሿም ከናይል ወንዝ መጠጣት ቢልሃርዚያ በሽታን ያስከትላል የሚል ነው። ሰኞ ዕለትም የግብጽ የሙዚቀኞች ማህበር ይችኑ ሙዚቀኛ ከማንኛውም የሙዚቃ ዝግጅት ላይ ለ2 ወራት እንዳትሳተፍ አግዷታል።